ቅዱስ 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 እግዚአብሔር ጸባኦት አምላክነ።
መጽሐፍ ቅዱስን ሁሉም ያነበዋል፣ ምዕራፍና ቁጥሩ ሁሉም ይጠቅሰዋል። በዚህ ብቻ አይበቃም ተርጓሚ ያሻዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች በኃያሉ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እግዚአብሔር አምላካችን ለዚህ ዕለት ለዚህ ሰዓት ያደረሰን ስሙ የተመሰገነ ይሁንና ከዛሬ ጀምሮ እግዚአብሔር ቢፈቅድ ብንኖርም ሁለተኛውን የመጽሐፍ ቅዱስ ክፍል መጻሕፍተ ሐዲሳት የምንለውን ከኔ ጋራ በሚቀጥሉት ጊዜያት ለማየት እንሞክራለን።
መጽሐፍ ቅዱስን ሁሉም ያነበዋል።
እግዚአብሔር አምላካችን ለሁላችንም ምስጢሩን፣ ጥበቡን፣ ማስተዋሉን፣ አእምሮውን፣ ለብዎውን ያድለን። መጽሐፍ ቅዱስ እንደሚታወቀው ሁለት ታላቅ ክፍል አለው። ብሉይ ኪዳን እና ሐዲስ ኪዳን የሚል ሁለት ታላቅ ክፍል አለውና ሁለቱ በአንድ ሆኖ ነው መጽሐፍ ቅዱስ ብለን የምንጠራው። እንግዲህ ይህ መጽሐፍ ቅዱስ በአንድ ጊዜ የተጻፈ፣ በአንድ ሰው የተጻፈ፣ በአንድ ቦታ የተጻፈ ወይም በአንድ ቋንቋ የተጻፈ መጽሐፍ አይደለም። እንዲህም በአንድ ጥራዝ ተሰብስቦ የተገኘ አይደለም። ይሄ ዛሬ ህትመት ከመጣ በኋላ በወረቀት ከተዘጋጀ በኋላ የመጣ ነው እንጂ መጽሐፍ ቅዱስ በተለያየ ጊዜ፣ በተለያየ ቦታ፣ በተለያዩ ሰዎች፣ በተለያየ ቋንቋ እና ለተለያየ ዓላማ የተጻፈ ነገር ግን ሁሉም በመንፈሰ እግዚአብሔር ተነድተው የጻፉት መጽሐፍ ነው። በዋናነት ዓላማው ለተግሳጽ፣ ለምክር፣ ለትምህርት፣ ለሃይማኖት የተጻፈ መጽሐፍ ነው። እዚህ ጋር አንድ ነገር ማየት ያለብን ግን የሰው ልጅ መጀመሪያ እንደተፈጠረ መጽሐፍ አይደለም የተሰጠው። በአእምሮ አውቆ በአእምሮ ጠባይ ተመራምሮ በስነ ፍጥረት ተመራምሮ ፈጣሪውን እንዲያመሰግንና እንዲያገለግል የተፈጠረ ፍጡር ነው የሰው ልጅ። ነገር ግን መጽሐፍ የተጻፈለት በአእምሮ ጠባይ ተመራምሮ ፈጣሪውን ማወቅ፣ ማገልገል፣ ከኃጢአት መራቅ ሲሳነው ሲደክም እንደ ማበርቻ እንደ አዲስ ጉልበት እንዲሆነው መጽሐፍ ተጽፎለታል። ይሄ በሐዲስም በብሉይም በዚህ መልክ ነው። እግዚአብሔር አዳም እንደፈጠረው መጽሐፍ አልጻፈለትም። መላእክት እስካሁን ድረስ መጽሐፍ የላቸውም። በዓለመ መላእክት መጽሐፍ የሚባል ነገር የለም። ይህንንም ሄኖክ በመጽሐፉ ገልጾታል። እስመ የተፈጥረ ሰብእ ለዝ ከመዝ ከመ ያጽንዑ ሃይማኖቶሙ በረቅ ወበቀለም። ሰው እንዲህ በብራና በቀለም በብዕር በተጻፈ በጽሁፍ ሃይማኖቱን እንዲያጸና የተፈጠረ ፍጡር አልነበረም። እንደ መላእክት በአእምሮ አውቆ እግዚአብሔርን እያገለገለ በንጽህና እንዲኖር የተፈጠረ ፍጡር ነው እንጂ ብሎ ገልጾታል። ያ አልሆን ሲል ነው መጽሐፍ የተሰጠው። ስለዚህ ምንጊዜም ከመጽሐፍ ትምህርት ይቀድማል፣ ከመጽሐፍ ሃይማኖት ይቀድማል። ሙሉ ትምህርቱ ነው፣ ከሙሉ ትምህርቱ ነው መጽሐፍ የሚቀዳው። ቤተክርስቲያን መጀመሪያ ኑራ ነው መጽሐፍን ያስገኘችው እንጂ መጽሐፍ ቤተክርስቲያንን አልፈጠራትም። መጀመሪያ እግዚአብሔር በሕገ ልቡና አውቀው እንዲያገለግሉ አደረጋቸው። በዘመነ ብሉይ የሄዱትን ያህል ሄዱ፣ አልችል ሲሉ ግን አቅም ሲያጡ ሰው ሲወድቅ ምርኩዝ እንደማቀበል ምርኩዝ እንዲሆን ድጋፍ እንዲሆን ኢሳይያስ በምዕራፍ 8 ቁጥር 20 ላይ እስመ ሕገ ወሀበ ለረድኤት ይላል። የሰው ልጅ ሲደክም ሕጉን ለረድኤት ለድጋፍ ለምርኩዝነት ነው የሰጠው እንጂ ሕጉ የመጀመሪያ ስጦታ አይደለም። ይህንን ሊቃውንቱም ዮሐንስ አፈወርቅ መጀመሪያው የተሰጠን ሕገ መንፈስ ነው። በአእምሯችን በሀብተ መንፈስ ቅዱስ ጸንተን እንድንኖር ነው። መጽሐፍ ግን ሁለተኛው ነው። ወደ ሁለተኛ የመጣ ነው በአንደኛው መጠቀም ሲሳነን ነው ወደ ሁለተኛ የመጣ ነው። ነገር ግን በአንደኛው መጠቀም ተስኖን ወደ ሁለተኛው ከመጣን በኋላ አሁንም ሁለተኛውን መጠበቅ ያቃተን እንደሆነ ወዮልን ያለ ዮሐንስ አፈወርቅ። መንፈስ ቅዱስ ገላጭነት በአእምሯችን አዋቂነት እንድንኖር ታዘን እሱ አልሆን ብሎ መጽሐፍ ተሰጠን። አሁንም በመጽሐፍ መኖር ካቃተን ግን ወዮልን እኛ የሰው ልጆች በሚል ሊቁ ይገልጸዋል። እና ስለዚህ መጽሐፍ የመጣው ከእምነት ከተሰራ እምነት ከተሰጠ በኋላ የሰው ልጅ እግዚአብሔርን ካወቀ በኋላ ነገር ግን በዚያ መጽናት ሲሳነው እንደ ድጋፍ ሆኖ የመጣ ነው። እንደውም አንዱ ሊቅ ምን ብሏል? ወዘተጽሕፈሰ መጽአ እምድኅረ ተአደወተ ሕግ። የተጻፈው ይሄ የሚነበበው መጽሐፍ የጽሁፉ ሕግ የሰው ልጅ ሕግን ካፈረሰ በኋላ የአእምሮውን ሕግ በአእምሮ ጠባይ አውቆ በስነ ፍጥረት ተመራምሮ የሚኖርበትን ሕግ ከተላለፈ በኋላ የመጣ ነው ይሄ መጽሐፍ የሚባለው ነገር ይላልና የሰው ልጅ ለማገዝ ወደ እግዚአብሔር ለማቅረብ የተጻፈ መጽሐፍ ነው መጽሐፍ ቅዱስ። ብሉይ ኪዳንም በዚያ መንፈስ ነው፣ ሐዲስ ኪዳንም እንዲሁ ነው። ብሉይ ኪዳን እንግዲህ ዓለም ከተፈጠረ በኋላ እስከ ሙሴ ዘመን ድረስ በመካከል የሄኖክና የኢዮብ መጽሐፎች ቢኖሩም ቋሚ ሕግ አልተሰራም። እነዛ የታሪክ የትምህርት መጽሐፎች ናቸው። ትልቁ ሕግ ያለው በኦሪት ነው። እሱ እስከ ሙሴ ዘመን ድረስ አልተሰራም። እዛ በኋላ ነው። ሐዲስ ኪዳንም ቢሆን በዚህ መልክ ነው። መጀመሪያ ቤተክርስቲያን ተመሰረተች፣ ሙሉ ሃይማኖታዊ ትምህርቱ ተሰራ። ቆይቶ ነው ቤተክርስቲያን የተማረችውን ትምህርት ለሚቀጥለው ትውልድ ለማስተላለፍ በመጠኑ የተማረችውን ሁሉንም ሳይሆን በመጠኑ በጽሁፍ አሰፈረችው። አሁን ብዙ ሰዎች የሚደናገሩት እዚህ ጋር ነው። ሙሉ ትምህርቱ ነው የሚቀድመው እንጂ መጽሐፍ አይደለም የሚቀድመው። ከሙሉ ትምህርቱ የተቀዳ ነው መጽሐፍ። ስለዚህ ምንጊዜም መጽሐፉን የምንረዳው ከሙሉ ትምህርቱ ጋር አመዛዝነን ነው። በቤተክርስቲያናችን አረዳድ መጽሐፍ ቅዱስን ለመረዳት ቤተክርስቲያኗ የአረዳድ ሕግ አላት። የመጽሐፍ ቅዱስ ያተረጓጎም የአረዳድ ስርዓት አላት። ያ ከሙሉ ትምህርቱ ነው የሚገኘው። ስለዚህ መጽሐፉን ከሙሉ ትምህርቱ ጋር ስናነጻጽረው አተረጓጎማችን ትክክል ነው አይደለም የሚል ሚዛን ይሆነናል። ለምሳሌ ምስጢረ ሥላሴ ስንማር ሥላሴ በስም በአካል በግብር ሶስት ናቸው፣ በባህሪ አንድ ናቸው። ከዚህ በኋላ ምናልባት ይሄን የሚቃረን የሚመስል ነገር ቢኖር እንኳ ይሄ የመጀመሪያው ሙሉ ትምህርት ስላለን ከሙሉ ትምህርቱ ጋር አስታርቀን ሶስትነትን የማይነካ የመለኮት አንድነትን የማይነካ አድርገን ተረጉመዋለን እንጂ ለአንድ ጥቅስ ብለን ሙሉ ትምህርቱን አንንድም። አስፈላጊ የሆነ ጥቅሱን ነው አስታርቀን የምንተረጉመው ከሙሉ ትምህርቱ ጋር። ስለዚህ ቤተክርስቲያን መጀመሪያ ኑራ ተመስርታ ከዛ በኋላ መጽሐፍን ጽፋለች። ጌታችንም ለሐዋርያት መጽሐፍ ጽፎ አልሰጣቸውም፣ በቃል ነው ያስተማራቸው። ሙሉ ሐዋርያት በሙሉ እምነቱን ያገኙት በቃል ነው። እንደውም መጽሐፍ መጻፍ የተጀመረው ጌታ ካረገ ቢያንስ ከ8 ዓመት በኋላ ነው። ያ ማለት ከ40 ዓመተ ምህረት በኋላ ነው። እነ ማቴዎስ ወንጌል፣ የያዕቆብ መልእክት ናቸው መጀመሪያ አካባቢ የተጻፉት። በታሪክ እንደምናየው እነሱ ራሱ ከ40 ዓመተ ምህረት 42 ዓመተ ምህረት አካባቢ ላይ የተጻፉ መጽሐፎች ናቸው። ስለዚህ ቤተክርስቲያን ቀድማ በቃል ወይም በትውፊት ትምህርቱን ተቀብላ ኖራለች። ስለዚህ መጽሐፍና ትውፊት እንደ ነፍስና እንደ ስጋ ሆነው ነው የሚሄዱት። ትውፊት በቃል የተያዘ ልማድ፣ ባህል፣ ሃይማኖት ጠቃሚ የሆነው ነገር በሙሉ ትውፊት የምንለው እሱን ነው። መጽሐፍ ደግሞ ከዚያ ለጽሁፍ የሚሆነው ማጠቃለያ። እንደውም የሐዲስ ኪዳን መጻሕፍት ወንጌል የክርስቶስ ትምህርት እንደ ማጠቃለያና core core ዋና ዋናው ነገር ነው የተጻፈው እንጂ ሁሉም ቢጻፍ ኑሮ ያው ራሱ ዮሐንስ ወንጌላዊ እንደነገረን መጽሐፉን ራሱ ዓለም አይችለውም ነበረ። በዮሐንስ ወንጌል ምዕራፍ 20ም ላይ ምዕራፍ 21ም ላይ በሚገባ ገልጾታል። ዮሐንስ ወንጌላዊ ምዕራፍ 20 ቁጥር 30 ላይ ኢየሱስ ክርስቶስ በዚህ መጽሐፍ ያልተጻፈ ሌላ ብዙ ተአምራት በደቀ መዛሙርቱ ፊት አድርጓል፣ ብዙ ምልክት አድርጓል። ነገር ግን በስሙ አምናችሁ ሕይወት የሆንላችሁ ዘንድ ለመዳናችሁ የሚበቃ ተጽፏል ነው ዓላማው። ያደረገው ይሄ ብቻ ሆኖ አይደለም፣ ግን ለእናንተ ለመዳን የሚሆናችሁን ያህል ተጽፏል። ስለዚህ የተጻፈው ክርስቶስ ያደረገው ተአምራት የሰራው ትምህርት ያስተማረው ትምህርት በሙሉ ሳይሆን ለመዳናችን የሚበቃው ያህል። እዛውም እልፍ ብሎ ምዕራፍ 21 ቁጥር 25 ላይ ኢየሱስ ክርስቶስ ያደረገው እያንዳንዱ ቢጻፍ ኑሮ ይላል። ያስተማረው ትምህርት፣ ያደረገው ታምራት እያንዳንዱ ቢጻፍ ኑሮ ያንን መጽሐፍ ዓለም ራሱ አይሸከመው ነበር። ከዚህ አገላለጽ ስንነሳ ከተጻፈው ያልተጻፈው እንደሚሰፋ ነው የምናውቀው። ምክንያቱም የተጻፈውን እኛ በእጃችን ይዘኑ በማህደር ወስነኑ በብራና ጽፈኑ እየተንቀሳቀስን ነው፣ ይዘኑ ተሸክመኑ እንዞራለን። ነገር ግን ሁሉም ቢጻፍ ያደረገው ታምራት፣ የሰራው፣ ያስተማረው ትምህርት ሁሉም ቢጻፍ ለዚያ መጽሐፍ ዓለም ራሱ አትበቃውም ካለ ዮሐንስ ጌታ ያስተማረው ትምህርት እጅግ ሰፊና ጥልቅ ነው። ስለዚህ የተጻፈው ለእኛ የሚበቃ ለመዳናችን የሚበቃ የሐዲስ ኪዳን እንደ ማጠቃለያ የክርስቶስ ትምህርት ማጠቃለያ ናቸው ወንጌሎቹ እንጂ ክርስቶስ የተናገረው በሙሉ አልተጻፈም፣ በሙሉ አልተጻፈም። ስለዚህ መጀመሪያ ሙሉ ትምህርቱ ነው ያለው። ከዚያ ከሙሉ ትምህርቱ መጽሐፍ ተቀድቷልና ቤተክርስቲያን ከክርስቶስ ተገኝታለች። ከክርስቶስ የተገኘች ቤተክርስቲያን ደግሞ ከክርስቶስ ያገኘችውን ከመንፈስ ቅዱስ የተገለጸላትን ደግሞ በመጽሐፍ መልክ ቀርጸዋለች ለቀጣይ ትውልድ እንጂ መጽሐፍ ኑሮ ከዛ በኋላ ልክ መጀመሪያ ዲዛይን ተሰርቶ ህንፃ እቅድ ወጥቶ ስራ እንደሚተገበረው መጽሐፍ ኑሮ ቤተክርስቲያን አላስገኛትም። ምንጊዜም ለመጽሐፍ አስገኙ ቤተክርስቲያን ስለሆነች የምትዳኘው መጻሕፍትን የምትዳኛቸው ቤተክርስቲያን ናት። የምትተረጉማቸው ቤተክርስቲያን ናት። በግል አረዳድ መጽሐፍ ቅዱስን በግል ሐሳብ መረዳት ክልክል ነው። ቤተክርስቲያን ያረዳድ መንፈስ፣ ያተረጓጎም መንፈስ፣ የእርቅ መንፈስ ከማቴዎስ ማርቆስ፣ ከማርቆስ ሉቃስ በቃላት የተለያየ ቢመስልም ቤተክርስቲያን የተረዳችበት የተረጎመችበት መንገድ ስላለ ያን ተከትሎ ይተረጎማል፣ ይብራራል፣ ይመሰጠራል፣ ትምህርት ይሰጣል እንጂ የግድ መጽሐፍ ከሚለው አንድ ጥቅስ ላይ ተንጠልጥለን ቤተክርስቲያን ሙሉ ትምህርቷን ልንንደው አንችልም። ስለዚህ መጽሐፍ ከትውፊትና ከቤተክርስቲያን በኋላ የመጣ ስጦታ ነው። ከትውፊትና ከሙሉ ትምህርቱ በኋላ የመጣ ያ ሙሉ ትምህርት እንዳይጎድልና እንዳይጠፋ እንዳንረሳው፣ በተለይ ደግሞ እንደ ዛሬው ድካማችን ያውቃልና እግዚአብሔር ድካመ ሥጋ የበዛብን መንፈሳዊነታችን የጎደለ ሰዎች ስንመጣ የበለጠ ስርዓተ አምልኮው ሃይማኖቱ እንዳይጠፋ እግዚአብሔር ለእኛ ለደካሞቹ ሲል አጽፎታል እንጂ ብፁዓን ሐዋርያት ሕግ መሲሐዊት ወንጌልን በቃላቸው ተምረው በአእምሯቸው ነው የወሰኗት። በቃላቸው ተምረው በአእምሯቸው ወስነው ከዛ በኋላ ቆይተው ግን በየደረሱበት ወደፊት በምናያቸው ምክንያቶች መጻሕፍትን ጽፈዋቸዋል። ስለዚህ መጀመሪያ የተገኘው ትውፊት ነው ማለት ነው። መጽሐፍ ያለ ትውፊት አይሆንም። ትውፊትና መጽሐፍ እንደ ነፍስና እንደ ስጋ ስለሆኑ ሐዋርያው ቅዱስ ጳውሎስ በብዙ ቦታ በቃላችን ያስተማርናችሁን በቃላችንም በመልእክታችንም የሰራንላችሁን ስርዓት በሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15 ላይ በቃላችንም በመልእክታችንም በትምህርታችንም የሰራንላችሁን ስርዓት ጠብቁ ብሎ ገልጿቸዋል። እንግዲህ ስርዓት የሰራላቸው ለተሰሎንቄ ሰዎች በጻፋት አጭር መልእክት ብቻ አይደለም። መልእክቱ የተጻፈው ከትምህርቱ በኋላ ነው። መልእክቱ የተጻፈው አስተምሯቸው አሳምኗቸው ኋላ ደግሞ ያንን ያስተማራቸው እንዳይገድፉ ነው። እነ ማቴዎስም አስተምረው አስተምረው የተማሩት እንዳይበተን እንደ ማጠቃለያ ነው እየሰጧቸው ያለው እንጂ መጀመሪያ ላይም አይደለም። ሁሉም የመልእክታት መንፈስ መነሻቸውና መጨረሻቸውን ስናያቸው በቆሮንቶስ ላለች ቤተክርስቲያን ትድረስ፣ በሮም ላለች ቤተክርስቲያን ትድረስ፣ በገላትያ ላለች ቤተክርስቲያን ትድረስ። ያ ማለት እንግዲህ መጀመሪያ ቤተክርስቲያኗ አለች፣ ተመስርታለች። ከዛ በኋላ ለዛች ቤተክርስቲያን ማጽኛ፣ አንዳንዶቹ እንደ ቆሮንቶስ ክርስቲያኖች ወጣ ያለ እንደ ገላትያ ደግሞ ድክመት የተገለጸባቸውም ደግሞ ወደ ብርታት እንዲመጡ ማበረታቻ ናቸው ጽሁፎቹ። ስለዚህ ጽሁፍ ምንጊዜም ከቤተክርስቲያንና ከሃይማኖታዊ ትምህርት በኋላ የመጣ ተጨማሪ ስጦታ፣ ነገር ግን የቤተክርስቲያንን ሐሳብ ጥቅልል አድርጎ የያዘ ለማመን ለመዳን የሚበቃ ትምህርት ብለን እንገልጸዋለን መጽሐፍን። ከዚህ ላይ እንግዲህ ቅዱስ መጽሐፍ የሚለውን ስንገልጽ ቅዱስ መጽሐፍ ሁለት አይነት ክፍል አለው። ቅድም ብሉይና ሐዲስ ብዬ እንደከፈልኩት እኒህ ብሉይና ሐዲስ አስራዊ ይባላሉ። ስር ማለት ነው። ስሮች ናቸው። ለነገረ ሃይማኖት፣ ለትምህርተ መለኮት እንደ ስር እንደ መሰረት ነው የሚያገለግሉ 80 አሐዱ መጻሕፍት ኦርቶዶክስ ቤተክርስቲያን ትቀበላቸዋለች። ቤተክርስቲያኗ 80 አሐዱ ለማለትም ያበቃት መጀመሪያ ቤተክርስቲያን ስላለች ነው። 80 አሐዱ መሆኑን ማን ነገረን? ቤተክርስቲያን። ምክንያቱም መጽሐፉን ያስገኘችው ቤተክርስቲያን ስለሆነች። አንዳንዶች ግን መጽሐፉን መነሻ ያደረጉትና አይ መጽሐፍ 66 ነው፣ 66 መሆኑን ራሱ መጽሐፍ ቅዱስ አይናገርም። ቅድሚያ የሚሰጡትም ለመጽሐፉ ነው። ቤተክርስቲያናዊ ብያኔ የለም። ስለዚህ ግራ የተጋባ ለነሱም ሆነ ሌላ ሰው ማስረጃ መልስ ያጣሉ። ኦርቶዶክሳዊ ቤተክርስቲያን ግን መጀመሪያ ቤተክርስቲያን አለች፣ መጽሐፍ ቅዱስን አስገኝታለች። ስንት ነው ስትባል 81። ምክንያቷ ከየት ነው? መጽሐፉን የጻፈችው እሷ ናት። መጽሐፉን የጻፈችው ደግሞ እውነተኛ ምስክር ናት። ማን ያርዳ የቀበረ ማን ይናገር የነበረ ስለሆነ የጻፈችውን ከእሷ በላይ ሊያስረዳ የሚችል የለም። ስለዚህ 81 መጻሕፍት አስራው ናቸው፣ ስር መሰረት ስር መሰረት። ነገር ግን በመንፈስ እግዚአብሔር የተጻፈ የእግዚአብሔርን ገናናነት ለወዳጆቹ ያደረገውን ስራ በመጽሐፍ ቅዱስ ብቻ መወሰን በጣም በጣም ድፍረት ነው። ዮሐንስ ወንጌላዊ እንኳ ገልጾታል። እሱ ራሱ ያደረገው በዛ አልጻፈም። በተለይ ደግሞ ከዚያ በኋላ በወዳጆቹ አድሮ በሰማዕታቱ፣ በቅዱሳኑ፣ በመናንያኑ፣ በሊቃውንቱ አድሮ የሰራው ስራ ደግሞ በሌላ መንገድ ተገልጿል። ስለዚህ ቅዱስ መጽሐፍ የምንለው ይህም ብቻ አይደለም። በመንፈስ እግዚአብሔር የተጻፈ ሁሉ ሐዋርያው ቅዱስ ጳውሎስ ለልጁ ለጢሞቴዎስ እንደመከረው ለልጁ ለጢሞቴዎስ መክሮታል። በሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 8 ጀምሮ አንተ ግን በተማርክበትና በተረዳህበት ጸንተህ ኑር፣ ኢየሱስ ክርስቶስን አምላክ ወልደ አምላክ ብሎ በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጻሕፍት አውቀሃልና፣ ቅዱሳት መጻሕፍት አውቀሃልና ይልና በእግዚአብሔር መንፈስ የተጻፈ መጽሐፍ ሁሉ ለምክር፣ ለተግሳጽ፣ በጽድቅ ላለው ምክር፣ ልብን ለማቅናት ይጠቅማል ይላል። አሁን 81 መጽሐፍ ብቻ ወይም መጽሐፍ ቅዱስ ብቻ ብሎ አልወሰነም። በመንፈስ እግዚአብሔር የተጻፈ መጽሐፍ ሁሉ ነው። መጻሕፍትን አባቶቻችን ቅዱስ ለምን ተባለ የሚለውንም ሲገልጹ መጽሐፍ ቅዱስም የተባለበት ምክንያት ሲገልጹ የተለዩ ቅዱስ ያልሆኑ ስላሉ ነው። ተራ የሆኑ የተናቁና ርኩስ የሚባሉ ቅዱስ የሚባለው ከነዚህ የተለየ ነው። ተራ የሚባሉት የማያረክሱ ግን ተራ ነገር ደብዳቤ፣ ይሄ ሳይንስ ዝም ብሎ ምድራዊ ፍልስፍና ያለው ይሄ ተራ የሚባል ነው። ተራ ከእግዚአብሔር ጋር የማያጣላ ክደት ኑፋቄ የሌለው ግን ደግሞ ስለ ምድራዊ ነገር ስለ እንጨት፣ ስለ ድንጋይ፣ ስለ ዛፍ፣ ስለ ውሃ የሚያወራ ዝም ብሎ ምድራዊ ነገር ከሆነ የግለሰብ ደብዳቤ ይሄ ምኑን ይባላል፣ የተናቀ ተራ። ርኩስ የሚባለው ደግሞ መጻሕፍተ ጥንቆላ፣ ክደት፣ ኑፋቄን የያዘው መጽሐፍ ርኩስ ይባላል። ከዚህ ተለይቶ መጻሕፍት በመንፈስ እግዚአብሔር የተጻፉት ቅዱሳት መጻሕፍት ይባላሉ። ስለዚህ ኦርቶዶክስ ቤተክርስቲያን 81ዱን አስራው መጻሕፍት ስር መሰረቶች ትላቸዋለች። ግን ከዚህ ውጪ ቅዱስ መጽሐፍ የለም ግን አትልም። በመንፈስ እግዚአብሔር የተጻፉት የነ ቅዱስ ቄርሎስ፣ የነ ዮሐንስ አፈወርቅ፣ የነ አባ ጊዮርጊስ፣ የነ ቅዱስ ያሬድ መጻሕፍትም ቅዱስ ናቸው። ቤተክርስቲያን ለአገልግሎት የምትጠቀምባቸው መጻሕፍት ቅዱሳት መጻሕፍት ናቸው። ከአስራው የተገኙ ከአስራው የተቀዱ ከምንጩ የተገኙ ፍሬዎች አበባዎች ናቸው። ይሄኛው ስር፣ ይሄኛው ቅጠል፣ ግንድ፣ ፍሬ ተብሎ ይገለጻል። ስለዚህ ቤተክርስቲያን ቅዱሳት መጻሕፍት ባለች ጊዜ ሁሉንም መጥቀሷ ነው። ቅዱሳት መጻሕፍት ስትል ቅዳሴውንም ሃይማኖተ አበውን ሊሆን ይችላል። የነ ዮሐንስ አፈወርቅን የነ ቄርሎስን ድርሳን ሊሆን ይችላል። የነ አባ ጊዮርጊስን የነ ቅዱስ ያሬድን ሊሆን ይችላል። ቅዱሳት መጻሕፍት ባለች ጊዜ አስራው መጻሕፍት ካለች ግን 81ዱን ብቻ ወስና መናገሯ ነው። እነዚህ አስራው በቀኖና የተደነገጉ ቁጥራቸው ታውቆ የተቀመጠ እንዳይጨመርባቸው እንዳይቀነስባቸው ሕግ የተሰራላቸው አስራው ለሃይማኖት ስር መሰረት እንዲሆኑ የተሰሩ ናቸው። ሌሎቹ ግን ከነዛ ተመስርተው እነዛን መሰረት አድርገው የተገኙ ለተግሳጽ፣ ለምክር፣ ለሃይማኖት፣ ለስርዓት አምልኮ የሚጠቅሙት መጻሕፍት ሁሉ ቅዱሳት መጻሕፍት ተብለው ይጠራሉ እንጂ ቅዱስ የሚለው ቃል ለመጽሐፍ ቅዱስ ብቻ ነው የሚቀጸል የሚል አስተምሮ ቤተክርስቲያን የላትም። ቤተክርስቲያን እንደዛ የላትም። ምክንያቱም በርካታ ቅዱሳት የሆኑ ድርሳናት የሊቃውንት ድርሳናት መጽሐፍ ቅዱስን ያብራሩበት፣ የተረጎሙበት፣ ያመሰጠሩበት ከሐዋርያት ጀምሮ የመጣ ምክንያቱም ቤተክርስቲያን ትውፊት ስለሆነች የሀገራችን ሊቅ አቃቤ ሰዓት ከብቴ አንድ ምዕላድ የነገረ ሃይማኖት ምዕላድ ሲጽፉ በዚህ መንገድ ነው የገለጹት። ርቱዕ የሆነ ሃይማኖትን እንጽፋለን፣ በእግዚአብሔር አጋዥነት እንጽፋለን ይሉና ከአባቶቻችን የተገኘ ይላሉ። አባቶቻችን ያወረሱን፣ አባቶቻችን ደግሞ ከሊቃውንት የወረሱት፣ ሊቃውንቱ ደግሞ ከተላውያን ሐዋርያት ሐዋርያውያን አበው ከሚባሉ ከሐዋርያት ተከታዮች የተቀበሉት፣ ሐዋርያውያን አበው ደግሞ ከሐዋርያት የተቀበሉት፣ ሐዋርያት ደግሞ ከክርስቶስ የተቀበሉት ብለው ይገልጹታል። ስለዚህ አሁን የእነዚህ የሐዋርያውያን አበው አስተምህሮ የመጽሐፍ ቅዱስ አተረጓጓም ድርሳን የምንለው እሱ ነው። የነ ቅዱስ ሄሬኔዎስ የሐዋርያት ተከታዮች የነ ቅዱስ ሄሬኔዎስ እነ ቅዱስ አግናጤዎስ ከዛም በኋላ የመጡት ሊቃውንት የቤተክርስቲያንን ያተረጓጎም የመጽሐፍ ቅዱስ አረዳድ ምስጢር ጽፈዋል። ስለዚህ እነዚህ ቅዱሳት መጻሕፍት ናቸው፣ እንቀበላቸዋል። ድርሳናት የምንላቸው እነሱ ነው። ተግሳጾቹ ለምክር ለተግሳጽ በተጨማሪ ሕዝቡ ከጊዜ ወደ ጊዜ ኑሮ ጠባዩ እየተቀየረ ሲመጣ የኃጢአቱም አይነት እየተቀየረ ሲመጣ ያንን ለማስተካከል የተጻፉትን ተግሳጾች እነሱን ጭምር ቤተክርስቲያን ትቀበላለች። ስለ መላእክት የተጻፉትን ድርሳናትም ትቀበላለች። ቅዱሳን መላእክት ድርሳናት። ከዛ በኋላ ገድላቱ ወንጌሉን መሰረት አድርገው ያለህን ሁሉ ሽጠህ ተከተለኝ፣ ፍጹም መሆን ከፈለክ ይሄ ነው መንገዱ ብሎ ጌታችን አስተምሯል። ስለዚህ ፍጹም ለመሆን ያለውን ሽጦ መከተል ነው። ያላቸውን ሁሉ ሽጠው ሲከተሉ ታሪካቸው ሲጻፍ ያ ገድል ይባላል ማለት ነው። በገድል በትሩፋት ሰይጣንን እና ፈቃደ ስጋን ፈቃደ ሰይጣንን እድሜ ልካቸውን ሲዋጉ እስከ ደም ጠብታ ድረስ ሲዋጉትና ሲጋደሉ ሩጫቸውን ሲጨርሱ ያ የተጋደሉበት መንገድ ጉዟቸው ሲጻፍ እሱ ገድል ይባላል። ይህም ቅዱስ መጽሐፍ ነው። ተአምራት የምንላቸውም ከዛ የተለዩ አይደለም። የሰናፍጭ ቅንጣት ያህል እምነት ቢኖራችሁ ተራራውን ከዚህ ተነስተህ እዚያ ሂድ፣ ከዛ ተነስተህ ወዲህ ና ብትሉት ይሄዳል። ዛፉን ከዚህ ተነቅለህ እዛ ማዶ ተተከል ብትሉት ይሆናል ብሏቸዋል ጌታችን። ስለዚህ አድርገውታል። እነ አብርሃም ሶርያዊ አድርገውታል። ሌሎችም ቅዱሳን በልዩ ልዩ ቦታ እና ጊዜ እንዲህ ያለ ተአምር ሰርተዋል። ስለዚህ ያንን የመጽሐፍ ቅዱስ አፈጻጸም የሚገልጹ ተአምራቶችም አሉ። እነዚህም ቅዱሳት መጻሕፍት ናቸው። ቤተክርስቲያን የምትቀበላቸው አውቃ ሰፍራ ቆጥራ የቅዱሳኑን ቅድስና የታሪካቸውን እውነትነት አውቃ የምትቀበላቸው ተአምራቱን ከቅዱሳን ውስጥ ይገባሉ። ተአምራቱ እንግዲህ የቅዱሳን፣ የሰማዕታት፣ የመናንያኑ፣ የመላእክቱም ሊሆኑ ይችላሉ። እነዛም ከቅዱሳት መጻሕፍት ነው የሚገቡት። ስለዚህ በአጠቃላይ መጽሐፍ ቅዱስ ባልን ጊዜ መጽሐፍ ቅዱስ ብለን በአንድ ስም የምንጠራው አስራው መጻሕፍትን አስራው መጻሕፍትም ቢሆኑ ወደኛ ሀገር ሲገቡ ቅዱሳት መጻሕፍት ነው። በተለያየ መንገድ ነው የገቡት። እንዲህ ጥቅልል ብሎ አልገባም። ኦሪት ለብቻ፣ ኢሳይያስ ለብቻ፣ ኤርሚያስ ለብቻ፣ ሕዝቅኤል ለብቻ፣ ወንጌል ለብቻ፣ ራእይ፣ ጳውሎስ እየተባለ በየብቻ ነው የመጣው። የተጠቀለለው ቅድም እንዳልኩት ህትመት ከመጣ በኋላ በአንድ ተሰብስቦ መተርጎም መጠረዝ ሲጀምር ነው አንድ መሆን የጀመረው እንጂ በተለያየ ቦታ ነው። እና በእኛ ሀገር እንደውም በብዛት ቅዱሳት መጻሕፍት ነበር እየተባሉ የነበሩት። ነገር ግን መጽሐፍ ቅዱስ ማህበር እኛ ሀገር ላይ ሲመሰረት እና አንድ ጥቅል መጽሐፍ ሲታተም መጽሐፍ ቅዱስ ብለን ስሙን ለአስራው ሰጠ ነው እንጂ ቅዱሳት መጻሕፍት ብለን የምንጠራቸው እነዚህን አስራውን ብቻ ወይም 81ዱን ብቻ ሳይሆን ሌሎቹንም ጭምር ነው። ምክንያቱም እነዚህ ከዛ የተረፉት ጌታችን በወንጌል የተነገረው ተነግሮ የቀረው ደግሞ በተአምረ ኢየሱስ ተጽፏል። በተአምረ ኢየሱስ ለምሳሌ ክርስቶስ ከተወለደ ጀምሮ ያለውን ዝርዝር ታሪክ በተለይ እስከ 30 ዓመቱ መጽሐፍ ቅዱስ በዝርዝር አይገልጽም። በ12 ዓመቱ ብቻ ቤተ መቅደስ ሄዶ በአይሁድ መካከል እንዳስተማረ እየጠየቀ መልስ እንዳሰጣቸው እሱ ደግሞ ሁሉንም ጥያቄዎች መልስ ለሁሉም ጥያቄዎች መልስ እንደመለሰ ብቻ ስናገኝ በስተቀር ሙሉ የ30 ዓመቱ እድገት አይገኝም። በተአምረ ኢየሱስ ግን በተወሰነ መንገድ ያም ይጨርሰዋል ሳይሆን አስተዳደጉን የሕፃንነቱን ሕይወት ይገልጻል። ስለዚህ ከወንጌል የቀረው ተረፈ ወንጌል ይሉታል እንደውም ሊቃውንት። ተአምረ ኢየሱስ ሌላ ነገር አይደለም። ጌታችን ያደረጋቸው ተአምራት ብዙ ናቸው ከተባሉ ደግሞ ጥቂቶቹን መዝግቦ ስለያዘ በሌላም ቦታ ሊገኝ ይችላል፣ በሌላም ቦታ ሊገኝ ይችላል እና እነዚህ መጻሕፍት መጽሐፍ ቅዱስ ሙሉ እንዲሆን የሚያደርጉት መጽሐፍ ቅዱስም ከኔ ውጭ መጽሐፎች አያስፈልጉም፣ የሉም፣ ከዚያ ውጭ ያለው ታሪክ ሐሰት ነው አላለም። አንደኛ መጽሐፍ ቅዱስ በጊዜ ገደብ የተጻፈ ነው። ቢያንስ በመጀመሪያው መቶ ክፍለ ዘመን ተጽፎ አልቋል መጽሐፍ ቅዱስ። ከዛ በኋላ ያለው የቤተክርስቲያን ሕይወት በቅዱሳን ገድል፣ በስንክሳር፣ በተአምራት፣ በድርሳናት ነው የተመዘገበው። በተለይ ስንክሳር የቤተክርስቲያን ሕይወት ማሳያ ነው። ሽግግር ከሐዋርያት ቀጥሎ ሐዋርያት መጻሕፍትን ጽፈው ለቤተክርስቲያን ካስረከቡ በኋላ የነበረውን ሕይወት በየዘመኑ እየጻፉ እየመዘገቡ ያስቀመጡበት የቤተክርስቲያን የሕይወት መዝገብ ነው ስንክሳር። ስለዚህ ቤተክርስቲያን ያንን መጽሐፍን ቅዱስ ብላ ነው የምትቀበለው። ምክንያቱም ያን ሕይወቷን መጽሐፍ ቅዱስ አልመዘገብላትም። መጽሐፍ ቅዱስ ደግሞ ከኔ በኋላ ምንም መጽሐፍ እንዳይጻፍ ብሎ አላወገዘም። ምንም መጽሐፍ እንዳይጻፍ እኔ የመጨረሻውም የመጀመሪያው መጽሐፍ ነኝ ብሎ አላገደም። መጽሐፍ ቅዱስ ስር መሰረት ነው። ከዛ በኋላ ያንን መጽሐፍ ቅዱስ እንዴት እንደተገበሩት፣ እንዴት በተግባር ላይ እንዳዋሉት፣ ለሕይወታቸው እንዴት እንደተጠቀሙት መመሪያ ነው፣ ትእዛዝ ነው። መጽሐፍ ቅዱስ ትእዛዙን እንዴት እንደፈጸሙት የሚያሳዩ ከዛ በኋላ በቤተክርስቲያን ሕይወት፣ በመከራ ሕይወቷ፣ በዘመነ ሰማዕታት፣ በባህታውያኑ ዘመን፣ በመናፍቃኑ ዘመን እነ አርዮስ ሲነሱ፣ እነ ኦሎኒዮስ ሲነሱ፣ እነ ንስጥሮስ ሲነሱ ከነሱ ጋር ሊቃውንቱ ያደረጉት ትግል ደግሞ በዚያኛው ተመዝግቧል። እነዚያም የሊቃውንቱ መጻሕፍት ቅዱሳት መጻሕፍት ተብለው የሚጠሩ ናቸው እንጂ ቤተክርስቲያን ከዚህ ውጭ ቅዱስ የሚባል መጽሐፍ የለም የሚል እገዳ አላስቀመጠችም። እገዳ ክልከላ አላስቀመጠችም። ምክንያቱም ቤተክርስቲያን ናት መሰረቷ። በዚህ መንገድ እንደ ጥቅል 81ዱን አስራው ብለን ሌሎቹን ደግሞ አዋልድ፣ ድርሳናት፣ ገድላት የምንላቸውን ደግሞ የነዛ ልጆች ፍሬዎች፣ አበባዎች ብለን ግን ሁሉም ሲጠቀለሉ በመንፈስ እግዚአብሔር የተጻፉ መጻሕፍት ናቸው። ይህንን ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 15 ቁጥር 4 ላይ ወኩሉ ዘተጽሕፈ ለተግሣጽ ዚአነ ተጽሕፈ፣ የተጻፈው ሁሉ እኛን ለመምከር፣ እኛን ለመገሰጽ፣ ለማስተካከል፣ ከክፋት ወደ በጎነት፣ ከኃጢአት ወደ ጽድቅ፣ ከክደት ወደ ሃይማኖት ለመመለስ ተጻፈ። ከመ ትዕግሥትነ ወተወክሎ መጻሕፍት ንርከብ ተስፋነ። መጽሐፍ ሲመክረን ታገሱ ብለን ሲመክረን ታግሰን መጻሕፍቱ የተናገሩትን እውነት እውነት ነው ብለን ተቀብለን አምነን በትውክልት ተስፋ የምናደርጋትን መንግሥተ ሰማያትን፣ ልጅነትን፣ ሀብተ ወልድና ስመ ክርስትናን ገንዘብ እናደርግ ዘንድ የተጻፈው ሁሉ ለእኛ ጥቅም ተጻፈ ብሎ የገለጸልን መጻሕፍትን የያዝንበት ምክንያት እሱ ነው። ለእኛ አጋዥና ምርኩዝ ሊሆኑ እንጂ ያ የመጀመሪያው በሕሊናችን ጸንተን የምንኖርበት አቅማችን ደከመ፣ አልሆነልንም። ሰው አንድ እግሩ ሲጎዳ በምርኩዝ በድጋፍ፣ ሁለት እግሩ ሲጎዳ ደግሞ ማዘል ያስፈልገዋል። ያ እንግዲህ ወደ መጻሕፍተ ሐዲሳት የምንመጣበት ራሱ መጥቶ የተሸከመን በጣም ስንደክም የማዘል ያህል ነው። መጀመሪያ ግን ምርኩዝ እንደመስጠት እግዚአብሔር አምላካችን መጻሕፍትን ሰጠን እና መጻሕፍት እግዚአብሔር ራሱን ለሰው ልጆች ሲገልጽ ወይም ሃይማኖትን ሲመሰርት ሲያስተምር የሰው ልጆች በልዩ ልዩ መንገድ በኃጢአትም በዝንጋኤም በምንም ሃይማኖትን እንዳይለውጡ እና እንዳይዘነጉ እንደ ማስታወሻ የተሰጠ የሕይወት መዝገብ በሰዎችና በእግዚአብሔር መካከል የተሰራ ድልድይ ነው መጽሐፍ ቅዱስ። እና ባጭሩ መጽሐፍ ቅዱስ ይህንን ይመስላል። ቀጣይ በሚኖረን ጊዜ እግዚአብሔር በሰላም ቢያደርሰን በቀጣዩ ሳምንት ሐዲስ ኪዳን አሁን የምንገባበት ከኔ ጋር የምናየው ሐዲስ ኪዳን የሚለውን ስለሆነ በቀጣዩ ሐዲስ ኪዳን ምንድን ነው? ለምን ሐዲስ ተባለ? ሐዲስ ያሰኘው ነገሩ ምክንያቱ ምንድን ነው? የሚሉትንና ሌሎቹንም የሐዲስ ኪዳን መጻሕፍቶች በተከታታይ ልናይ እንችላለን። እግዚአብሔር አምላካችን ያወቅነውን በአእምሯችን አሳድሮ ወደፊት የምናውቀው ደግሞ ምስጢሩን ገልጾልን ለቀጣዩ ቀን በሰላም እንድንደርስ ይፍቀድልን። ይቆየን።
መጽሐፍ ቅዱስን